እድሜ እየገፋ እንደሆነ የገባኝ ፍቅረኞች ሲጣሉ አፈላልገው ሽምግልና ሲልኩኝ ነው። እኔም ስለሚያሳዝኑኝና በፍቅር ስለማልጨክን ለማስታረቅ እሞክራለሁ። በእርግጥ በእኔ ሽምግልና የታረቁ እስካሁን አላጋጠሙኝም። ለምሳሌ ፍርቱናና ሳሙኤልን እንውሰድ። አንድ ቀን ሳሙኤል ደውልልኝና ፍርቱና ትታኝ ሄደች፣ ሁለተኛ አይንህን አላይም አለችኝ፣ እባክህ ድረስልኝ ብሎ እንባ እየተናነቀው ነገረኝ። በእርግጥ ፍርቱና ውበት ከጸባይ አሟልቶ የሰጣት ጨዋ ልጅ ነች። ደግሞ ታፈቅረዋለች። ምን አጣላችሁ አልኩ። አረ ተራ ነገር ነው አብርሽ፣ ትራሴ ስር ማንነቱ ያልታወቀ አካል ዘለለ ጸጉር አገኙ በሚል ተልካሻ ምክንያት ነው። ኦ ጸጉርማ ቀላል ነገር አይደለም ሳሚ ብዬ አካበድኩ። የፍርቱና ውብ ጸጉር ትዝ እያለኝ እውነቴን ነው። አንዷን ዓመት አስተኝተባት ቢሆንስ ስንት ተላላፊ በሽታ አለ። ቋቁቻ አለ፣ ቅጫም አለ፣ እከክ አለ፣ ጭርት አለ፣ ችፌ አለ፣ human hair አለ። ውብ ጸጉሯ ላይ ቢተላለፍባትስ? እንዴ ምን ነው አካበድከው እንዴ? ለአንድ ዘለላ ጸጉር ይሄ ሁሉ ወይስ ፍርቱና ጋር ነገር አለ ብሎ ተቆጣ። በምን እድሌ ልል ካፌ መለስኩት። የሆነ ሆኖ ፍርቱናን አግኝቻት ሳዋራት ወንዶች ውሸታችን ከኢኮኖሚያችን በላይ ማደጉ ነው የገባኝ። ተመልከቱ። ምን ነካሽ ፍርቱና፣ ጥሩ ልጅ አልነበርሽም እንዴ? አንድ ዘለላ ጸጉር አገኘው ብለሽ እንደዚህ ከማለቴ ቱግ ብላ አንድ ጸጉር፣ አንድ ጸጉር፣ አንድ ዘለላ ጸጉር እንደዛ አለ። ይሄ ነው አንድ ዘለላ ጸጉር ይሄ ነው ብላ ስልኳ ላይ ከኤግዚቢት የተያዘውን ጸጉር ፎቶ ስታሳየኝ ከብስጭቴ ይልቅ ሳቄን የቀደመኝ። እንደ ኮፍያ የሚጠለቅ human hair ነው ትራሱ ስር ጉብ ብሎ የተገኘው። እኔማ የልጅቱን አንገት ከነ ጸጉሯ የቆረጠችው ነበር የመሰለኝ። በዚህ ኑሮ ውድነት ምን አይነት ሴት ናት ይህን የሚያክል human hair ረስታ ሄደችው? በፈጣሪ እያልኩ እያሰብኩ ሳስብ ንገረኛ፣ ስንት ዘለላ ጸጉር ነው? ተመልከት፣ ይሄ ስንት ዘለላ ጸጉር ነው አለችኝ። ውብ ከንፈሯ በብስጭት ይንቀጠቀጣል። ውብ ናት፣ በተለይ እንዲህ ስትበሳጭ። ብዙ ነው። ለምን እኔ ቤት ሄደን አንቆጥረው? አሌክስ አብርሃም ነበር።